ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። የሽማግሌውን ሞትና የውቃቢውን ነገር ከመስማቴ በፊት ከህመም ያገግሜ ወዲያ ወዲህ ማለት ስጀምር ንምንዳዬ ሰራተኝነቴን የረሱት እስከሚመስለኝ ድረስ አብዝተው ተንከባከቡኝ። ለእኔ ያላቸው ሐዘኔታ ከምን ጊዜው በላይ ጨመረ። አኩርፊያቸው እንኳን የራሷ ጉዳይ ብለው አልተውኝም። ወደ ዕለት ተዕለት ሥራ ተመልሼ ለሥራ ስግደረደር ሜታ ቢራ አልቆ ነበርና ከመሰረት ጋር ሆነን 6 ሳጥን ቢራ እንድናመጣ ምንዳ ያዘዘችን። ለዚሁ ሲባል አንድ የማላውቀው ሾፌር መኪና ይዞ አስፋልቱ ጋር እየጠበቀን ነው። የቢራ ሳጥኖቻችንን መኪናው ላይ ጭነን መንገድ እንደጀመርን መሰረት
እናንተ ጭናችሁ እስከምትመለሱ ድረስ እኔ ፀጉሬን እየተሰራው ጠብቃችኋለሁ
ብላን ከመኪናው ላይ ወረደች። እኔና ሾፌሩ ጉዟችንን ቀጠልን። ሾፌሩ ዝምተኛ ነው። ካልተጠየቀ በስተቀር አንዲትም ቃል ትንፍሽ አይልም። መልሱም ቢሆን አጭር ነው። የሆነ ግርታ ነገር። በዚያ ላይ መንገዱ ረጅም ነው። ቢሄዱ ቢሄዱ አያልቅም። ከማላቀው ሰው ጋር እንደዚህ ያለ ረጅም መንገድ ተጉዤ አላውቅምና ልቤ እየሰጋ
አንደርስም እንዴ
አልኩት ጭንቅ ብሎኝ። እየደረስን ነው ብሎ አጭር መልስ ሰጠኝ።
ይህ ሰፈር ምን ይባላል?
አቃቂ ብሎኝ ዝም አለ። በመስኮቱ በኩል ከዚህ ቀደም የማላውቀውን መንገድ እየቃኘው ብዙ እንደተጓዝን አሁንም
ኧረ እባክህ የት ነው የምንሄደው? የምንሄድበት ቦታ ይሄን ያህል ሩቅ ነው እንዴ?
ስል ጠየቅኩት በስጋት። ፈራሽ እንዴ? አይዞሽ አትፍሪ፣ ቢራውን የምናመጣው ከፋብሪካ ስለሆነ ነው። እንደገና በዝምታ ተሸብበን ከረዥም ጉዞ በኋላ ደብረ ዘይት ገባን። ደብረ ዘይትን ሳይ እቦታው የደረስን መስሎኝ ነበር። ከተማዋን አልፎ ማሽከርከሩን ሲቀጥል ግን ጥያቄን ሰለስኩ። እንደተለመደው ትንሽ ነው የቀረን ደርሰናል አለኝ ቀዝቀዝ ብሎ። መንገድ መንገዱን እያየው ወዲህ እጅግ ደክሞኝ እንቅልፍ ሊጥለኝ እየታገለኝ፣ ወዲያ ደግሞ ስጋት እያባነነኝ የት ልድረስ የት ሳላውቅ ናዝሬት ይዞኝ ገባና ትንሣኤ ሆቴል የሚባል ጽሑፍ ከተሰቀለበት ግቢ ውስጥ መኪናውን አቆመ።
ደረስን እንዴ
አልኩት በጉጉት። አዎ ደርሰናል። ቢራውን የምንወስደው ከዚህ ነው፣ እንውረድ። የፋብሪካው መኪና ቢራውን ይዞልን እስከሚመጣ ድረስ ሆቴሉ በረንዳ ላይ ተቀምጠን መጠባበቅ ያዝን። ምሳ እንብላ አለኝ ብዙም ሳይቆይ።
አይ አመሰግናለሁ፣ አራበኝም፣ አንተ ብላ።
እንግዲያውስ የሆነ ለስላሳ ነገር ያዢ።
ይቅርብኝ፣ ውሃ ባገኝ ግን አልጠላም።
ንግግራችን ከዚህ አልዘለለም። ይሄ ጋግርታም ሰውዬ አንደበቱ እስከ ወዲያኛው ተበርግዶ ያለ ፋታ እንዲንጣጣ ተመኘው። ዝምታው ሰላም አይሰጥም፣ ያሸብራል። ምን እያሰበ ይሆን? እንደ አውሬ ፈራሁት። ልቤ የሚያሰላስለው ክፉ ክፉን ብቻ ሆነ። እንደምንም ለመረጋጋት ሞክሬ
ወደ አዲስ አበባ ስልክ ለመደወል ፈልጌ ነበር፣ የት አገኛለሁ?
አልኩት። ያውልሽ እዚያ ጋ አለኝ በእጅ ምልክት ጭምር። ስደውል ስልኩን ምንዳ ያነሳችው።
እረ ሰውየው ቅርብ ቦታ ቢራ የለም ብሎ እኮ ሩቅ አገር ነው የወሰደኝ። ምን ይሻላል?
አይዞሽ ተረጋጊ።
እንዴት ነው የምረጋጋው? ከማላውቀው ሰው ጋር በማላውቀው ከተማ እንዴ! እንዴት ልረጋጋ?
እመኚኝ አስቱ፣ ስጋት አይግባሽ። አሁኑኑ እዚህ በሰላም ከች ትላላችሁ።
ስጋቴን ታቅፌ ወደ በረንዳው ተመለስኩኝ። እኔና ሾፌሩ በአስፈሪ ዝምታ ተከበን እዛው እንደተቀመጥን ጊዜው ነጎደ። ቢራውን ይዞ ይመጣል የተባለው የፋብሪካው መኪና ደብዛውም የለም። ልቤ በፍርሃት እንደ ከበሮ ይደልቅ ጀመር። አእምሮዬ በስጋት ተናውጦ ሊፈነዳ ደረሰ። ሾፌሩ በዚህ መሃል ድንገት ያዛ ጋር የቆመውን ሰውዬ ታውቂዋለሽ እንዴ? እየጠራሽ ነው አለኝ። ዞር ስል አርያ ነው። በዚህ በማላውቀው ምድር፣ በዚህ ባይተዋር በሆንኩበት ከተማ አንድ የማውቀው ሰው ሳገኝ እሱን ሳይ የራሴን ሰው ያገኘው ያህል ፈነደኩኝ። ፍርሃቴም ረገብ አለልኝ። አርያ እንደተቀላቀለን ሾፌሩ እንደ ልማዱ ቃል ሳይተነፍስ ተነስቶ ወደ ቡና ቤቱ ገባ።
እዚህ ከተማ ምን እግር ጣለሽ? በሰላም ነው?
አርያ በዚያ ኮረኮንቻማ አማርኛው ጠየቀኝ።
ምን እባክህ፣ ቢራ ጠፍቶ ከዚህ ጭነን ለመውሰድ ነበር አመጣጣችንማ። የፋብሪካው መኪና ግን ብቅ አልል ብሎ ጭንቀት ገደለኝ
አልኩት። ከአርያ ጋር የባጤ ቆጡን ስናወራ ስንሳሳቅ ከምሽቱ 2:30 ሞላ። ሾፌሩ ለካ እኛ ልብ ሳንለው ከቡና ቤት ወጥቶ መኪናውን ይዞ ሄዷል። የት ሄደ ይባላል በመድኃኒዓለም። እስካሁን ተመልሶ ባለመምጣቱ ዳግም ጭንቀት ሰፈረብኝ። የፋብሪካው መኪና መጥፋቱ ሳያንስ ይሄኛውም እንደ ሰላቢ እምጥ ይግባ ስምጥ ደብዛው ይጥፋ። ወዲያውኑ ደግሞ የሾፌሩ ደህንነት ያሳስበኝ ጀመር። ምን አጋጥሞት ይሆን? ተጨነቅኩኝ።
የት ሄደ?
አለኝ አርያ ሐሳቤ የገባው ይመስላል።
እኔ እንጃ፣ እኔ ምን አውቄ።
ታዲያ ምን ይሻላል?
በቃ ለባለቤቷ ደውዬ ሰውየው መኪናውን ይዞ መጥፋቱን ልንገራት
አልኩት። በዚህ ተስማምተን ለሁለተኛ ጊዜ ወደ አዲስ አበባ ስልክ መታው። አሁን ስልኩን ያነሳችው ተሰሜ ነበረች።
ምንዳይ ገላዋን እየታጠበች ነው
አለችኝ።
ኧረ እባክሽን ሹፌሩ እኮ ጠፋብን። የት ሄደ? ምን አውቄ ብለሽ እኔ እንጃ። የትም አይሄድም፣ ጠብቂ ይመጣል
አለችኝ ምንም ሳይመስላት በተረጋጋ ድምፅ። ትንሽም እንኳን ደንገጥ ባለ ማለቷ ግር ብሎኝ ሳለ
እና አሁን አንቺ ምን እየሰራች ነው?
ስትል ጥያቄውን አስከተለችብኝ።
አርያን አግኝቼው ከእርሱ ጋር ነኝ።
በይ በይ፣ አሁንማ ምንም የሚያሳስብሽ ነገር የለም። ሾፌሩ ተመልሶ መጣም አልመጣ የቢራ ሳጥኖቹን በአርያ መኪና ጭነሽ ከእርሱ ጋር መምጣት ትችያለሽ
ብላ እንዳልጨነቅ መክራኝ ስልኩን ዘጋችው። በመጠኑ እፎይታ ተሰምቶኝ
ተመስገን አምላኬ
ብዬ እያጉተመተምኩ የስልኩን እጀታ ቦታው ላይ ሳኖር
ምን አሉሽ?
አለኝ አርያ። ለሱም ነገርኩት።
ኦ ምን ይሻላል ባክሽ፣ እኔ እኮ ወደ አሰብ ልሄድ ነበረ። እዚህ ብቻሽን ጥዬሽ ደግሞ ልሄድ አልችልም።
ለአፍታ ሲጨነቅ ቆየና
በቃ ለአንቺ አልጋ ሊያዝልሽ፣ እኔ ወይ መኪና ውስጥ ወይ ደግሞ አዎ ከአንቺ ክፍል አጠገብ አልጋ ላይ መያዝ እሞክራለሁ
አለኝ። እሱም አስቸገሪና ከስራው ማስተጓጎሌ ቅር ቢለኝም ሐሳቡን በምስጋና ከመቀበል ውጪ አማራጭ አልነበረኝም። ይህ ሐሳቤ ተቃሎልኝ ገና እፎይ ስል ወዲያውኑ የሾፌሩ መጥፋት ያሳስበኝ ጀመር።
የሾፌሩ ነገር ግን አይገርምም? ምንድን ነው ግን ምን ገጥሞት ይሆን?
ወንድ ነው፣ ምንም አይሆንም። የሆነ አስቸኳይ ጉዳይ ገጥሞት ይሆናል።
አይ ከባድ ችግር ቢገጥመው ነው እንጂ በማላውቀው ሀገርማ ሜዳ ላይ ጥሎኝ አይጠፋም። ብቻ አምላክ ይጠብቀው።
ይልቅ የሌሊት ልብስ ስላለሽ ሱቆቹ ከመዘጋታቸው በፊት ቢጃማና ነጠላ ጫማ ገዛዝተን በጊዜ እንመለስ።
አይሆንም። ሰውየው መጥቶ ቢያጣኝስ? ከሄደበት በሰላም ተመልሶ እስከማየው ድረስ ከዚህ ንቅንቅ አልልም
አልኩት ቁርጥ ባለ አንደበት። እናም እስከ ምሽቱ 4 ሰዓት ድረስ በረንዳው ላይ ተቀምጠን ጠበቅነው። የበላው ጅብ አልጮህ አለ። እናም ለሶስተኛ ጊዜ ወደ አዲስ አበባ ስልክ ደወልኩኝ። ከተሰሜ ጋር ተነጋግረን ስንጨርስ
አርያን አደራ ልበለው እስቲ አቅርቢልኝ
አለችኝ። የስልኩን እጀታ ተቀበልኩት። ለጥቂት ደቂቃዎች በትግረኛ ተነጋግረው ስልኩን እንደዘጋ
አንተ አጠገቧ ካለ ችግር የለም ብለውኛል። እውነታቸውን ነው። እኔ አጠገብሽ እስካለሁ ድረስ ምንም የሚያሳስብሽ ነገር አይኖርም። ለአንቺ ስል እኮ ነው እኔ የአሰብ ጉዞዬን የሰረዝኩት። ይልቅ ጠብቂኝ፣ ቆይ መጣሁ። መኝታ ክፍል ይዤልሽ ልምጣ
ብሎኝ እየተጣደፈ ሄደ። ይህንን ሰውዬ እኮ ብዙም አላውቀውም።
ምንዳዬ ቤት እኔን ፍለጋ እንደሚመላለስ ብቻ ነው የማውቀው። መሰረትም ላገባ ትፈልጋለሁ ማለቱንና ከልቡ እኔን ማፍቀሩን ነግራኛለች። ምንዳዬ ቤት ያሉ ልጆች ባልሽ መጣ፣ ባልሽ እንዲሆነ ሲሉኝ ምናደር ነበር። እንዲያውም አንድ ቀን
ደሞ ይሄ ጆንዬ የመሰለ ሰው ነው እንዴ እኔ ባል የሚሆነው
ስላቸው ድንገት የነበርንበትን በር ከፍቶ
ማን ነው ጆንዬ አንቺ
ብሎ አስደንግጦኛል። በወቅቱ እኔ ደንግጬ ስጮህ እሱ ተሸክሞ የልብስ ቅርጫት ውስጥ ከቶኝ ትሪ ከድኖብኛል። አልፎ አልፎ በዚህ መሰል ያልተጠበቁ ድርጊቶቹ ያስደነግጠኛል፣ ያስቀኛል። አንዳንዴም ለስላሳ ካልጠጣሽ ብሎ ወጥሮ ያስጨንቀኛል። በተለይ የታመምኩ ጊዜ ከማንም በላይ የተጨነቀልኝና ያዘነልኝ እሱ ነው። ከዛ ያለፈ ቅርርብ፣ ከዚህ የዘለለ ትውውቅ ግን በመካከላችን ኖሮ አያውቅም። ይሁንና ዛሬ እሱ አጠገብሽ ካለ ችግር የለም እያሉኝ ነው። እውነት ችግር የለው ይሆን? እኔ እንጃ። በበኩሌ የእነሱን ያህል ግን እርግጠኛ መሆን አልችልም። እዚያው ሆቴል አልጋ ይዞልኝ መጣና ራት እየበላን ጨዋታ ጀመርን።
ላንተስ አልጋ ያዝክ እንዴ?
ዋይ እኔ ግድ የለኝም፣ መኪና ውስጥ እተኛለሁ። ሾፌር ስለሆንኩኝ ለምጄዋለሁ።
ቢሆንም
ይልቅ ያቅሌታም ሽማግሌ ያደረገሽን በሙሉ ጓደኛሽ ነግራኝ እንዴት እንደነደደኝ አትጠይቅኝ
አለኝ። አሁንም ንዴቱ እያገረሸበት።
አዎ በጣም ያናድዳል። ልክ አላደረጉም ነበር
አልኩት ስለተቆረቆረልኝ ደስ ብሎኝ።
ይገርማል። ደግሞ ህጓን ወስጃለሁ ሲል ትንሽ አያፍርም?
ይህንን አሁን እዚህ ማንሳቱ ምን ይጠቅማል? በዚያ ላይ የሞተን ሰው መውቀስ ተገቢ አይደለም
ስለው
ዋይ የሆነውን ነገር ማወቅ ስላለብኝ ነው እንጂ እሱማ ልክ ነሽ
አለ ቅሬታ በተሞላበት ድምፅ። አስተናጋጁ መጥቶ ማዕዱን ከፍ ሲያደርገው አሪያ ከኔ ክፍል ጎን ያልተያዘ ነፃ ክፍል ይኖር እንደሆነ ጠየቀው። አስተናጋጁም በትህትና የለም የሚል መልስ ሰጠ።
እንግዲህ እንደፈረደብኝ መኪናዬ ውስጥ ጥቅልል ብዬ ልደራ በቃ
እያለ አሪያ ከተቀመጠበት ተነሳና
ላድርስሽ በቃ
ብሎ እየመራ የተያዘልኝ ክፍል አደረሰኝ። ልክ በሩን ከፍቶልኝ ገባ እንዳልኩኝ ደህና እደር ልለው ዞር ስል በድንገት ከኪሱ የሰኔ ጎልጎታን መዥረጥ አድርጎ አወጣ።
ያለ ፍቃድሽ እንድች ብዬ እንደማልነካሽ በማርያም ስም እምልልሻለሁ። የምፈልግሽ ለጊዜያዊ ስሜት ሳይሆን ለዘለቄታ ነው። ላገባሽ፣ አዎ ለዘለቄታው አብሬሽ ልኖር ነው ፍላጎቴ። ሳገባሽ ደግሞ ሁሉንም ነገር አሟልቼልሽ ነው። እባክሽ ለዛሬ ከአንቺ ጋር ስጫወት ሌሊቱን እንዳሳልፍ ፍቀጅልኝ።
በሁኔታው ሲበዛ ብደናገጥም ይህንን መሰሉን ከባድ ውሳኔ ከመወሰኔ በፊት ምንነቱንና ማንነቱን በደንብ አጥርቼ ማወቅ እንዳለብኝ ኮስተር ብዬ በግልጽ አሳወቅኩት። ደግሞም አልኩት አክዬ፣
እኔም በንጹህ ፍቅር ከልቤ የምትፈልገኝ ከሆነ በቅድሚያ ሽማግሌ ልከህ ቤተሰቦቼ ማስፈቀድ ይኖርብሃል።
ብቻ አንቺ ቃል ግቢልኝ እንጂ ከቃልሽ አልወጣም። ያልሽኝን ሁሉ ለመፈጸም ዝግጁ ነኝ።
ለማንኛውም ነገ ከነምንዳዬ ጋር ስንደርስ ሁሉንም ነገር በጽሞና እንነጋገርበታለን
አልኩት።
እንዳልሽኝ እሺ። ብቻ የዛሬዋን ሌሊት አብረን እየተጫወተን በደስታ እንዳሳልፋት ፍቀጅልኝ።
ከአድካሚ ክርክር በኋላ ያው ለእሱ አልጋ ካልተገኘ አልጋዬ ላይ እንዲተኛ ፈቀድኩለት። እሱ ከላይ አልጋ ልብስ ለብሶ እኔ ደግሞ ከነ ልብሴ አንሶላውን ለብሼ ከውስጥ ተኛው። መተኛት አይበለው እሱም እኔም የተለያየ ስሜት ውስጥ ሆነን ስንገላበጥ አስሬ ስንባንን አይነጋ የለ ነጋ። በነጋታውም ሾፌሩ አልተገኘም። የውሃ ሽታ ሆኖ ቀረ። ጨንቆኝ አዲስ አበባ ደወልኩኝ። የቡና ቤቷ የእህት ልጅ
ሾፌሩ በአጋጣሚ ሚስቱ ታማ ሆስፒታል ስለገባችበት በጥድፊያ ወደ አዲስ አበባ ለመመለስ ተገዷል። አሁን ሌላ ሾፌር እንልክልሻለን፣ ከሰዓት እዚያ ይደርሳል
አለችኝ።
እንግዲያውስ አዲሱ ሹፌር እዚህ እስከሚደርስ ድረስ ገበያ ሄደን አንዳንድ ነገሮችን እንገዛዛ
የሚል ሐሳብ አቀረበ አሪያ።
እኔ ምንም አልፈልግም፣ ምንም ነገር አልፈልግም
አልኩት ቆምጨጭ ብዬ።
ለአንቺ እኮ አይደለም፣ ለአንቺ መስሎሽ ነው እንዴ? በአንቺ ልክ የሚሆን የወርቅ ቀለበትና የሀበሻ ቀሚስ ለመግዛት ፈልጌ ነው
አለኝ። እናም ለሌላ ሰው የሚገዛ አስመስሎ በእኔ ምርጫ ሁለት የወርቅ ቀለበቶች፣ ሁለት የሀበሻ ቀሚሶች፣ አንድ የወርቅ ሐብል፣ ቢጃማ፣ ሰዓት፣ ቀሚስና ሱሪ በድምሩ 4800 ብር አካባቢ ወጪ ያወጣባቸውን ዕቃዎች ይዘን ወደ ሆቴላችን ተመለስን። ሆቴል እንደገባን ነበር የገዛናቸው ዕቃዎች የኔ የግሌ እንደሆኑ ነግሮ በአድናቆት ያጥለቀለቀኝ።
ልክ አይደለህም
ብዬ ደግሜ ደጋግሜ ወቀስኩት፣ ደስታዬን ደብቄ።
እንዲያውም አዲስ አበባ ስትገቢ ያሻሽን ደስ ያለሽን እንድትገዢበት ይሄው
ብሎ ተጨማሪ 3000 ብር አስታቀፈኝ። ከምሳ በኋላ እጅግ ደክሞኝ ፀሐይዋም አናት አናቴን ብላ የራሱ ቅራ ስለለቀቀችብኝ ገላዬን ታጥቤ ጥቅልል ብዬ ተኛው። ሌሊቱን እንዲሁ ስባንን ስላደርኩኝ የወደኩበትን ሳላውቅ ለረዥም ሰዓታት ጥልቅ እንቅልፍ ወስዶኝ ነበር። ከእንቅልፌ ስነቃ ከምሽቱ 2 ሰዓት ሆኗል። እየተንጠራራው ዞር ስል አርያም ካጠገቤ ተኝቷል። ለእንቅልፍ ከመዘጋጀቴ በፊት ስልክ ልደውል ብሎኝ ሄዶ ነበር። ኃይለኛ እንቅልፍ የጣለኝ ጊዜ መሆን አለበት። ተመልሶ መጥቶ ከጎኔ ተኛው። እንቅልፍ አልወሰደው ኖሮ ልክ ወደ እርሱ ዞር እንዳልኩኝ
በይ ከተነሳሽ እዚህ ግቢ ወጣ ብለን እየተዝናናን እራት እንብላ
አለኝ። እኔም ተስማማው። ከራት በኋላ ደግሞ
ቢራ ጠጪ
የሚል ግብዣ ቀረበልኝ።
አልጠጣም።
ለምን?
ቀምሼው አላውቅማ።
እንግዲያው ዛሬ ትቀምሸዋለሽ።
በፍጹም እንኳን ዛሬ እስከ መጨረሻውም ንክች አላደርገውም።
ይሄን ያህል? ለመሆኑ ምክንያትሽ ምንድን ነው?
እባክህ ተረዳኝ። የራሴ ምክንያት አለኝ። በቃ አታስቸግረኝ።
ወደ ሆቴሉ ተመልሰን ክፍላችን ውስጥ እንደገባን ደግሞ ወዲያውኑ ሌላ ጭቅጭቅ ጀመረ። ፍቅር እንስራ የሚል አጉል ጭቅጨቃ።
ቤተሰብ ሳያውቅ አይሆንም፣ በጭራሽ አይሆንም
በማለት በተደጋጋሚ ቁርጡን ልነግረው ብሞክርም ፈጽሞ ሊሰማኝ አልቻለም። ቋቅ እስከሚለኝ ደግሞ ደጋግሞ ያንኑ ጥያቄ እያነሳ ሰላም ነሳኝ። ለራሱ እንቅልፍ አጥቶ እኔንም እንቅልፍ አሳጣኝ። በመጨረሻም ጭራሽ እየተናደደ መጣ።
እኔ እኮ ለዘለቄታው ተመኝቼሽ ነው እንጂ ለሴት ለሴትማ በ20 ብር በቀላሉ ከአንዷ ጋር ማደር እችል የለ እንዴ?
አለ እያመረረ። እኔም አመረርኩኝ።
ተው አታስቸግረኝ። ከፍቃዴ ውጪ እንደማታስቸግረኝ በዛች በኪስ ቢያስካት የሰኔ ጎልጎታ ቃል ገብተህልኝ ነበር አይደል? ቃልን አክብር እንጂ ምናልባት ለወደፊቱ እንጂ አሁን ምንም ነገር ውስጥ መግባት አልፈልግም።
አሃ አሁን ገባኝ ገባኝ። ያ የተወራው ነገር እውነት ነው ማለት ነው። እውነት ነው።
እንዴት?
ያ ሽማግሌ ልጃገረድ አይደለችም ብሎኝ ነበር። አሁን አመንኩት። ዛሬ በተግባር አረጋገጥኩኝ።
በተግባር? እንዴት ነው በተግባር ማረጋገጥ? እባክህ ደግሞስ ልጃገረድ አለመሆኔን እርግጡ ሊነግር የሚችለው ከኔ ጋር አንሶላ የተጋፈፈ ብቻ ነው። ስለዚህ ማመን ከፈለክ ከኔ በላይ ልታምነው የምትችለው ሰው ሊኖር አይገባም።
ሰውየው ግሽን ባይወስደው ኖሮ ይህን ያህል ስለምንሽ እሺ ትይኝ ነበራ።
እንግዲያውስ ልንገርህ፣ ይህንን ማድረግ የምችለው ቤተሰቦቼ ጋር ደውዬ ከነገርኳቸው በኋላና አንተም ለነሱ ሽማግሌ እንደምትልክ ቃል የገባልኝ ከሆነ ብቻ ነው።
ልጃገረድ ሆነሽ ከተገኘሽ ነገውኑ ቤተሰቦችሽ ጋር አጎቴንና ጓደኛዬን ይዤ እሄዳለሁ። እርግጠኛ ነኝ አንቺ ግን ልጃገረድ አይደለሽም።
ለምንድን ነው የማታምነኝ? የማታምነኝ ከሆነ አንተም ራስህ ታማኝ አይደለህም ማለት ነው።
ብቻ አቶ ከሌ ናቸው ጓል የወሰዱት ተብለሽ በሐሜት ከምትብጠለጠይ።
አቁም አቁም። እኔ ከአንተ አንደበት እንደዚህ አይነት ክፉ ቃል መስማትን አልሻም።
እሺ በቃ ልጃገረድ ሆነሽ ከተገኘሽ አዲስ አበባ ስንገባ ዛሬ የሰጠሁሽን እጥፍ ድርብ በእጅሽ ሰጥሻለሁ
በማለት ሊደልለኝ ሞከረ። በዚህ መልኩ እስከ ሌሊቱ 7 ሰዓት ድረስ ስንከራከር ቆየን። በመጨረሻም የፈለገውን አደረገ። የሚሆነውም ሆነ። እኔም በብርቱ ህመም ስሰቃይ አደርኩኝ። በንጋታው ጠዋት ወደ አዲስ አበባ ለመሄድ መኪናው ላይ ያወጣኝ እንኳን በመከራ ነበር። ራሴን አላውቅም ነበር። አንድም ትዝ የሚለኝ ነገር የለም። እሱ ግን ሌሊቱን ሙሉ ስለፈልፍና ስስቅ እንደነበረ ነግሮኛል። የሌሊቱ ድንጋጤ የለቀቀው አይመስልም። አዲስ አበባ ስደርስ ቀጥታ የወሰደኝ ወደ ባልቻ ሆስፒታል ነበር። አንድ ቀን እዚያው አድሬ በማግስቱ ወደ እነ ምንዳዬ ቤት ወሰደኝ። ከወዳጆቹ ጋር ሄዶ ቤተሰቦቼን እስከሚያናግራቸው ድረስ እዚሁ ምንዳዬ ቤት አልጋ ተከራይቶ አብሮ ሊኖር መፈለጉን ገለጸልኝ። በቃሉም መሰረት በስምሽ ባንክ አስገቢ ብሎ 4000 ብር ሰጠኝ። ይቀልዳል እንዴ? ሲጀመር ባንክ ብሎ ነገር የታውቅና። ያም ሆነ ይህ በዋናነት የጓጓሁትና የናፈቅኩት ቤተሰቦቼ ጋር ሄጄ ባላገባ እንደሆነ የምነግርበትን ሰዓት ነው። እናም የተሰጠኝን ብር ለቤቱ ባለቤት ለምንዳዬ፣ ለሆቴል ቤት ሰራተኞችና ለጎረቤቶቻችን ሳይቀር ልብስ ገዛሁበት። ለአያቶቼ፣ ለአክስቶቼ፣ ለእህቶቼና ለእናቴም ጭምር በእኔ ምርጫ ጥሩ የመሰሉኝን ልብሶች ከገዛዛው በኋላ ለአንዱ አክስቴ ስልክ ደወልኩላትና በደስታ እየተፍነከነኩኝ ነገ እንግዶች ይዤ እንደምመጣና ለሁሉም ልብስ እንደገዛውላቸው ብስራት ነገርኳት። በሕይወቴ ለቤተሰቦቼ ለእያንዳንዳቸው ልብስ የገዛውበትን ያችን ቀን ያህል ዳግመኛ የምደሰት አይመስለኝም። አርአያ ያደረገልኝን ነገር ለነምንዳዬ ስነግራቸውና በእድለኛነቴ እጅግ ሲገረሙ ሳይ ያ ነፍስ ካወቅኩ ጀምሮ ስፈራውና ስሸሸው የኖርኩትን በወንድ የመታለል አስከፊ አደጋ ደርሶብኝ ይሆን የሚለው ብርቱ ስጋቴ በመጠኑም ቢሆን ተቀረፈልኝ።
እግዚአብሔር በደሌን ቆጥሮ ሊክሰኝ ነው መሰለኝ። አርያ እኮ ለትዳር እንደሚፈልገኝ የሰኔ ጎልጎታ ይዞ ማለልኝ
አልኳቸው ሳቅ በሳቅ ሆኜ። እናም ይህንን ደስታዬን ለቤተሰቦቼ ለማጋራት፣ ለወግ ማዕረግ መብቃቴን ለማሳየት በኩራቴ እነሱም ኮራንብሽ እያሉ ሲደሰቱ በዓይኔ በብረቱ ለማየት እጅጉን ጓጉቼ ተቅበጠበጥኩኝ። አርአያም ቃሉን አላጠፈም። በማግስቱ ለክብሬ መገለጫ ሲባል እሱ ባጎቱ የቤት መኪና፣ ጓደኞቹም በሌላ መኪና ታጅበው በመምጣት እጅግ አኮሩኝ። እኔም ጓደኞቼን ይዤ መጀመሪያ ወደ አያቶቼ ቤት ወሰድኳቸው። ጓደኞቼንና እጮኛዬን ከሴት አያቴ ጋር ካስተዋወቅኳቸው በኋላ በጥድፊያ
ላገባ ነው፣ ሰርግ መደገስ እፈልጋለሁ
ስል ሴት አያቴን ደስታ ኩራቴን አጋራዋት። ነገር ግን እንደጠበቅኩት ሆና አላገኘኋትም። ከፊቷም ሆነ ካኳኋኗ ብዙም ደስተኛ ሳትመስል
እንደዚህ አይደለም ልጄ፣ እኔ ሰርግ ለመደገስ አቅሙ የለኝም። እስቲ መጀመሪያ ከእናትሽ ጋር ተመካከሩበት
አለችኝ ቀዝቀዝ ብላ። በዚህም ቀጥታ ያቀና ነው ወደ እናቴ ቤት ነበር። እንደደረስን ወዲያውኑ አርያ በሰጠኝና ከደሞዜ ላይ ባጠራቀምኩት ትንሽ ገንዘብ የገዛሁላቸውን ልብሶች አከፋፈልኳቸው። በወቅቱ የሰራ አካላቴን የወረረኝን ደስታና ኩራት እንደምን ልገልጸው እንደምችል ይቸግረኛል። በዚያች የተከበረች ቀኔ ልብስ ገዝቼ ያበረከትኩላቸው ልብስ ለእኔ ከምንም ነገር በላይ ትልቅ ትርጉም ስለነበረው ነው። ከሕፃንነቴ ጀምሮ ከጫማ ቀጥሎ ዋነኛ ችግሬ ልብስ ነውና የሌላውም ሰው ችግር እንደኔ የልብስ እጦት መስሎ ይሰማኝ ነበር። በዚያ ላይ በምንም መልኩ ከሰው አንሰው ከሰው በታች ሆነው እንዲታዩ አልሻም። ለዚህ ነው በዚህ አዲስ የሕይወቴ ወሳኝ ምዕራፍ ወቅት እነሱን በልብስ ማንበሽበሽ ያስገኝልኝን ከፍተኛ እርካታና ሐሴት በቃላት ገልጾ ማስቀመጥ አዳጋች የሆነብኝ። ከዚህ ደስታና እርካታ ውጪ ግን እንደ ሴት አያቴ ሁሉ እነሱም ጥሩ አቀባበል አላደረጉልንም። በተለይ እናቴ በኃይል አኮረፈች። ምን ማኩረፍ ብቻ ተቆጣች እንጂ። አዎ በጣም ተቆጣች። ከመቆጣትም አልፋ በአሳፋሪ ሁኔታ ጥላን ከቤት ወጣች። በወቅቱ ሚስጥሩ አልተገለጸልኝም ኖሮ የኔ ደስታ ስለማያስደስታቸው ነው ብዬ በማሰብ ጥልቅ ሐዘን ተሰምቶኝ ነበር። ሆኖም ናሪያ በዚህ ያልተጠበቀ የቤተሰቦቼ ክብረ ነክ አቀባበል ስለተበሳጩ የኔም ብስጭትና ሐዘን ዋጥ አድርጌ የግዴን እነሱን መደለል ነበረብኝ። በዚህ መሃል ከሽማግሌዎቹ አንዱ አንተ ሞኝ አለው አርያን፣ እዚህ ቤት የመጣው አንገት ውስጥ ገመድ ለማጥለቅ ነበር። ዛሬ እግዚአብሔር ታድገዋል። ነገ ተመልሼ እዚህ ቤት እመጣለሁ ብትል ግን አለቀልህ። እነሱ ባለ ጊዜ ናቸው። አሳስረው ቢያስፈረዱብስ? የአርያ ጓደኛ በዚህ መልኩ ስጋቱን የገለጸው የነበርንበት ክፍል ግድግዳ ላይ ተሰቅለው የነበሩትን የእንጀራ አባቴን ፎቶግራፍና የጦር ሜዳ ጎራዴዎችን አይቶ በግምት በወሰደው ግንዛቤ የተነሳ ነው። ሌላኛው የአርያ ጓደኛ የጓደኛውን ስጋት በመጋራት በሉ ተነሱ፣ ሰውየው ሳይመጡ ከዚህ ግድም እንጥፋ አለ ቀብል አድርጎ። እናም የቀረበልንን ለስላሳ መጠጥ ለኮፍ ለኮፍ አደረግን። ከዛም ለመሄድ ተነሳን።
የዛኔ ነበርና አሪያ እጅግ ተቆጥተው መብራቴን
ጥሩ አቀባበል ያልተደረገልን ምክንያቱ ምንድን ነው? እኛ ከማን እናንሳለን?
እያሉ አፋጠው የያዟት። እሷም
አይ እሷ ልጅ ሆና ነው እንጂ በባህላችን እኮ እንደዚህ አይደረግም
ስትል ጥፋታችንን በግልጽ አስረዳችን። ለካ እኔና አሪያ ወጉን ስተን ኖሯል። እንደ ወጉ ቢሆን አሪያም እኔም ከሽማግሌዎቹ ጋር መገኘት አልነበረብንም። ነገሩ የወላጆቻችንን ፍቃድ የምንጠይቅ ሳይሆን የፈቀድነውን አድርገን ስናበቃ እወቁልን ያህል ብቻ እነሱ ዘንድ የቀረብን መስሎብን ቁጭ አለ። ለማንኛውም አባቴም ቤት ሄደው ነገሩ እንደታሰበው አልተሳካም። አርያን
ወደ አባቴ ቤት እንሄድ
ስለው በሁለተኛውም ቀን ሄደን እናትሽ ጥሩ ፊት አላሳዩንም፣ ብቻ አንቺ ደስ እንዳለሽ ይሁን ሽማግሌ ልካለው አለኝና አጎቱንና ያጎቱን ሚስት ላከ። በወቅቱ እኔም ቤቱን ላሳያቸው አብሬያቸው ሄጄ ነበር። ካለፈው ስህተታችን ተምረናልና በድጋሚ ወጉን አልሳትንም። እናም እነሱ አባቴን ለማነጋገር ሲወርዱ እኔ መኪና ውስጥ ልጠብቃቸው በተቀመጥኩበት ረጋው። የአባቴን መኪና እግቢ ውስጥ አይቼው አባቴ እቤት ውስጥ መኖሩን አረጋግጫለሁ። የአሪያ አጎትና ባለቤቱ ግቢው ውስጥ የአባቴን እህት አግኝተው አባቴን ለማነጋገር ስለመምጣታቸው ሲገልጹላት
እስቲ ላናግረው ጠብቁኝ
ብላ ብዙ ሰዓት ካስጠበቀቻቸው በኋላ ተመልሳ መጣችና
አሁን ተኝቷል፣ ከቻላችሁ ነገ ብቅ በሉ
በማለት ከበር መለሰቻቸው። በዚህ አንጀት በሚቆርጥ በዚህ ልብን በሚሰብር አሳዛኝ አኳኋን በአባቴም በኩል ሳይሳካልን ወደ መጣንበት ለመመለስ ተገደድን። እንደዚያም ሆኖ በአሪያ እጅግ ኩራት ተሰምቶኝ ነበር። እግዜር ነፍሳቸውን ይማርና እንደዚያኛው ሽማግሌ ሕሊናዬን በሚያቆስል መልኩ ሳይታገለኝ አግባብቶና መብቴን ጠብቆ ድንግልናዬን መውሰዱ፣ ከዚያም በኋላ የልቤን አድርሻለሁና በቃሽኝ ዞር በይ ሳይል ቃሉን አክብሮ ቤተሰቦቼ ዘንድ መሄዱና ሽማግሌዎችን መላኩ በቤተሰቦቼ አሳፋሪ ድርጊት የቆሰለውን ልቤን በመጠኑም ቢሆን እንዲጠግግ ፈውስ ሆኖኛል። እሱ ወደ ቤተሰቦቼ የተላከ የንጽህናዬ ምስክር ነበርና ቅሬታዬና ሐዘኔ ከሚሸከመው በላይ ሆኖ የከፋ ጠባሳ አልተውብኝም። እርግጥ አሪያ የሜታ ቢራን ከድፍን አዲስ አበባ መጥፋት ተገን አድርጎ አቅዶትና ተዘጋጅቶበት ናዝሬት ድረስ በድብቅ እኔን መከተሉ፣ ሾፌሩም ከአሪያ ጋር በመመሳጠር እንደማይተዋወቁ መስሎ ለአሪያ አስረክቦ የመጥፋቱ፣ በዚህ ሁኔታ የፍቅር ግንኙነት እንድንጀምር ወጥመድ ዘርግቶ በወጥመዱም ውስጥ ሊያግባባኝ መቻሉን የሰማው ዕለት በጣም ገረመኝ። በሞኝነቴም ተናድጃለሁ። ምንዳዬ ቤት ውስጥ የነበረኝ የብርጭቆ አጣቢነት፣ የጽዳትና አልፎ አልፎ የአስተናጋጅነት ግዴታ ተነስቶልኛል። እዚያ ቤት አሁን የባሌ ገንዘብ የሚያኖረኝ ተገልጋይ እንጂ አገልጋይ አይደለሁም። እርግጥ ቀድሞውንም ምንዳዬ ቤት ራሴን የምቆጥረው እንደ ተቀጣሪ ሰራተኛ ሳይሆን እንደ አንድ የቤተሰቡ አባል ነው። በዚህም የትኛውም የቀድሞ ኃላፊነቴን ከመወጣት አልቦዘንኩም። እዚህ እንደ ልቤ በጨፈርኩበትና በሳኩበት ቤት ራሴን እንደ ባዕድ መቁጠር አይቻለኝም። ስለሆነም ያለምንም ክፍያ እንደ ራሴ ቤት ጽዳቱንም ብርጭቆ ማጠቡንም እከውን ነበር። ከዕለታት አንድ ቀን ግን አሪያ
ከዚህ ቤት መቀየር አለብን
የሚል ድንገተኛ ሐሳብ አቀረበ። ከነምንዳዬ መለየቱ ቢያስከፋኝም እሱ ይበልጥብኛልና ተስማማው። ችግሩ ግን ቤት ለመቀየር የፈለገው ወደ አንድ ዘመዱ ሆቴል መሆኑ ነው።
የሆቴል ሆቴል ለምን እዚሁ አንሆንም
ብዬው ነበር በደፈናው።
ያኛው ይሻላል
ሲለኝ ልከራከረው አልፈለግኩም። እናም ካምቦኖቦ ወደሚገኘው የዘመዱ ሆቴል ገብተን ኑሯችንን ጀመርን። ይህኔ ነበር አሪያ አይቼበት የማላውቀውን አዲስ አመል ያመጣው። በምንም ተአምር ከማንም ሰው ጋር እንዳልገናኝና እንዳልቀራረብ ማዕቀብ ጣለብኝ። ያጠብኩትን ልብስ ሳይቀር ማስጣት እስከ መከልከል ደረሰ። በማስጣት ሰበብ ከሰዎች ጋር ልገናኝ እንደምችል አስቦ
እጠቢና አስቀምጪ፣ እኔ ስመጣ ራሴ ያሰጠዋለሁ
የሚል ቀጭን ትዕዛዝ አስተላለፈልኝ።
መሰረት እንደዚያ አመሉ መክፋቱን አይታ
እንደዚህ ከሰዎች ጋር እንድትገናኝ ካልፈለግ ለምን ከዚህ አትለቆም?
ብለው ነበር። የኔ ጭቅጭቅ ሲበዛበት ሐሳቧን ለመቀበል ተገደደና የሚከራይ ቤት ፍለጋ ገባ። እናም ጨርቆስ አካባቢ አንድ የሚከራይ ቤት አግኝተን አከራያችንን ደባል አድርገን ገባንበት። ኑሮን እንደ አዲስ በጀመርንበት በዚህ ሰፈር ወዲያውኑ ቡና አጣጭ ጎረቤቶች አፈራው። አርያም ጉርብትናውን ሳይቃወም ቀረ። እኔማ ጨርሶ ከሰው መገናኘቴን የሚያስጠላ የቅናት ዛር የሰፈረበት መስሎኝ ነበር። እሱ ግን ይግረምሽ ብሎ ቡና ሳፈላ ጎረቤቶቻችን ጋር ቁጭ ብሎ እየተጫወተ አብሮ መጠጣት ያዘ። በዚህ ሁኔታ እንደ ልማዱ ለቡና ቁርስ የሚቀርበውን ቆሎ በትግሬዎች ባህል መሰረት የወለሉ ጣውላ ላይ እየበተነ ሲበላ ጎረቤቶቼ አይተውት
እንዴ ምን እያደረግክ ነው አርያ?
ሲሉት፣
ወይ ምን ችግር አለው ታዲያ? ስትወለውለው አይደል እንዴ የምትውለው?
ብሎ በቀልድ መልሶላቸዋል። እውነትም በባህሬ ቤትን ማጽዳት እወዳለሁ። ቤቴን በየሰዓቱ ብጠርገውና ብወለውለው አይሰለቸኝም። እሱ ራሱ በዚህ ተፈጥሮዬ በመገረም
ጣሊያን ቤት ሰርተሻል እንዴ?
እያለ ቀልዶብኛል። በጨርቆስ ሰፈር ቆይታችን እኔና አርያ ካይን ያውጣችሁ የምንባል ያየን ሁሉ የሚቀናብን ደስተኛ ጥንዶች ሆነን ነበር። ዘወትር የማያስማማን ነገር የገንዘብ አያያዝ ችግሬ ነው። ለነገ ማለት አላውቅም። በተለይ የቤት ዕቃዎችን መግዛት እወዳለሁ። ገንዘብ አይበቃኝም። የፈለገ ብዙ ገንዘብ ቢይዝ በቅቶኝ አያውቅም። እሱ ደግሞ
ዛሬን ቆንጠጥ አድርገሽ ያልያዝሽው ገንዘብ ለነገ አይሆንሽም
እያለ በየጊዜው ይቆጣኛል። እሱ በገንዘብ አያያዝ እንደሚነተርከኝ ሁሉ እኔም ቤተሰቦችን ለምን አታስተዋውቀኝም ስል በየቀኑ እነተርከው ነበር። ይሁን እንጂ በየሰበብ አስባቡ እስካሁን አላስተዋወቀኝም። አቤት የሰበቡ ብዛት! አስተዋውቀኝ እንጂ ባልኩት ቁጥር ሰበብ መደርደር ነው። አንድም ቀን ሰበብ አልቆበት አያውቅም። በመጨረሻም ውትወታዬ ሲበዛበት
ወደፊት ሰርግ ሲደረግ ያንቺም የኔም ቤተሰቦች ይተዋውቃሉ
አለኝ። ከዕለታት አንድ ቀን ደግሞ
ቁልቢ ገብርኤል ይዤሽ እሄዳለሁ
ብሎ ቃል ገባልኝና በደስታ አሰከረኝ። አንድ እዚያ ሄጄ አላውቅም። ሁለት ደግሞ ወደዛ የተቀደሰ ቦታ የምሄደው ከሱ ከውዱ ባለቤቴ ጋር ነው። እናም ከደስታዬ ብዛት መዝለል መቦረቅ ይነሰኝ። የሚሄድበት ቀን አለቅጥ ቢረዝምብኝ፣ ሰዓቱ አልደርስ ብሎ ቢያቅበጠብጠኝ ምኑ ይደንቃል? አስተዳደጌን ታውቁት የለ? ግን ምን ያደርጋል፣ ለጉዞ በቆረጥነው ቀነ ቀጠሮ አርያ ያለምንም ማስጠንቀቂያ
ሄጃለሁ
የሚል አስደንጋጭ መልእክት ልኮብኝ በዚያው ጥልቅ ደስታዬ በዚያ ብርቱ የመጓዝ ጉጉቴ ላይ ውሃ ቸልሶ ወሽመጤን ብጥስ አደረገው። በጣም እጅግ በጣም ተከፋው። ማመን አቃተኝ። በእኔ ጨክኖ ጥሎኝ ብቻውን ለመሄድ እንደምን አስቻለው? በትክክል መሄዱን ለማረጋገጥ መሰረት ጋር ሄድኩኝ። እዚያ በመሰረት በኩል የተዋወቅኳትን ጓደኛዬን ፍሬወይኒን አገኘኋት። ይችን ልጅ አርያ ሚስቴን ታበላሽብኛለች ብሎ ስለሚያስብ ነው መሰለኝ ጥምድ አድርጎ ይዟታል። በፍጹም እንዳገኛት አይፈልግም።
ምነው አስቱ ቁልቢ አልሄድሽም እንዴ?
አለችኝ።
አዎ ጥሎኝ ሄደ
አልኳት እየተንሰቀሰቅኩ። ላለመቅረት መወሰኔንም አክዬ ነገርኳት።
በቃ አታልቅሺ፣ እያቆራረጥንም ቢሆን እንሄዳለን
ስትል ልቤን አረሰረሰችው። እናም የቤቱን ነገር አስተካክዬ ከፍሬ ጋር ጉዞ ወደ ቁልቢ ሆነ። ድሬዳዋ መኮንን ባር ጋር ከፍሬ ጋር አይስክሬም ለመግዛት ወደ አንድ ካፍቴሪያ ስንገባ የአርያን ጓደኞች አገኘናቸው እና አርያ መኪና ተገልብጦባቸው ገብርኤል ባይፈልገን ነው ብለው ወደ አዲስ አበባ መመለሳቸውን ነገሩኝ። እየተርበተበትኩም እየጮኩኝም
አሁን ወደ አዲስ አበባ መልሱኝ፣ አሁኑኑ መልሱኝ ወደ አዲስ አበባ
በማለት አስጨንቄ ያስኳቸው። እናም ዮሐንስ ከተባለ የከባድ መኪና ሾፌር ጋር ሸኙኝ። በማግስቱ አዲስ አበባ ስደርስ እንደፈራሁት ብዙ አልተጎዳም። አናቱ በፋሻ ተጠቅልሏል።
ለምን ወደ ቁልቢ ሄድሽ?
ብሎ ሊያፋጥጠኝ ሞከረ።
አንተስ ለምን አጓጉተኝ ስታበቃ ትተኸኝ ሄድክ?
አልኩት ፍርጥም ብዬ።
ስትሄድ ገብርኤል ይፍረድብህ ብዬ አልቅሼብህ ነበር። እሱን የፈረደብህ።
ከዚህ በላይ አልጨቀጭቀኝም። እንደውም ጥፋቱ ገብቶት ነው መሰለኝ ሲንከባከበኝ እሹሩሩ ሲል የሰነበተ። ይሁንና ይሄ ጸባዩ በዚህ ሁኔታ አልዘለቀም። ሰበብ እየፈለገ ነገር እያነፈነፈ በረባ ባልረባው ምክንያት መቆጣት፣ መጨቃጨቅ የዕለት ተዕለት ልምዱ አደረገው። የከፋ ነገር የተከሰተው የመስቀል በዓል ዋዜማ ዶሮ ልገዛ እሱ ቤት ባልነበረበት ሰዓት ጨርቆስ ገበያ ሄድኩ ቀን ነው። ለዓይኔ የሚሞላ ዶሮ አጥቼ ባዶ እጄን ከምመለስ ሙዝና ብርቱካን ለመግዛት የሆነ ሱቅ በር ጋር ቆሜያለሁ። አንድ የማላቀው ሰው ሙዝ ካልሰጠውሽ ብሎ ይነዘንዘኛል። ትቼው ስሄድ ይከተለኛል። ስቆም ይቆማል። በዚህ መልኩ እየተገበያየሁ ሳለ ከኋላ በኩል ጭንቅላቴ ላይ ከባድ ቴስታ አረፈብኝ። ምን መጣ? በድንጋጤ ደንዝዤ በቴስታውም እየዞረብኝ ዞር ስል አሪያ የግንባሩ ስሮች በንዴት ተገታትረው እግሮቹን አንፈራጦ በቀሉ አይኖቹ አፍጥጦብኝ ተገትሯል። እዚህ ምን እየሰራው እንደሆነ በቁጣ ጠየቀኝ። ነገርኩት። ያ እየተከታተለ ሲያስቸግረኝ የነበረ ሰውዬ በዚህ ሰዓት ከአካባቢው ተሰውሯል። ልጆች ዙሪያችንን ከበው
ኧረ ደም ደሟ ደማች እኮ
እያሉ ጮኻሉ። አይኖቻቸውን ተከትዬ ትከሻዬን አየው። ካኒቴራዬ በደም ተለውሷል። ዶሮ ሲታረድ እንኳን ማየት የማልወደው ሴትዮ የራሴን ደም በላዬ ላይ ሳይ እንዲሁም ሲዠቀዠቅ ራሴን ስቼ ወደቅኩኝ። ነፍሴን ሳውቅ ሆስፒታል ውስጥ ተኝቻለሁ። ሹሩባዬን ላጭተው ሰፍተው በፋሻ ጠቅልለውልኛል። አመሻሽ ላይ ሐኪሙ መመርመር ከፈለግሽ ትችያለሽ፣ በተረፈ ግን እርጉዝ ነሽ አለኝ። ያልጠበቅኩት ነገር ሆኖ ደስታና ድንጋጤ ተፈራረቁብኝ። ሆኖም ከድንጋጤው ደስታ ያይሎ ነበር። አሪያ ግን ምንም አይነት የደስታም ሆነ የመከፋት ስሜት አልታየበትም። በተከታዮቹም ቀናት ስለ እርግዝናዬ ምንም አስተያየት ሳይሰጥ እንደተለጎመ ፍጹም ስሜት አልባ ሆኖ ሰነበተ። ጭራሽ ጉዳዩ እንዲነሳበት እንኳን የሚፈልግ አይመስልም። ለምን ይሆን? አባት ደስ ይለዋል ልጅ ሲወለድለት የተባለ ዘፈን አልሰማውም እንዴ? ታዲያ ይሄ እሱ ጋር አይሰራ ይሆን? ግር አለኝ። በደስታዬም ላይ የጥርጣሬ ጥላ ጠላበት። ይባስ ሳላጠፋ ይመታኝ ጀመር። የመጀመሪያው ቀን ዱላውን ችዬ በትዕግስት አለፍኩት። በማግስቱ የጥምቀት በዓል ዕለት ቡና ሳፈላ እሱ ለሰዓታት አኩርፎ እንደ ፊኛ አብጦ ቆየና
ያ ከድሬዳዋ ያመጣሽ ሾፌር የት ነበር ያደረው?
ሲል አፈጠጠብኝ። ይህ ሰውዬ ምን ማለቱ ነው? እየተገረምኩም እየበሸኩኝም
እንዴት ላውቅ እችላለሁ? ለምን ሴት እንዳደረ ማወቅ አስፈለገኝ? እኔ የት ይደር የት የማውቀው ነገር የለም
ስለው ቱግ ብሎ ተነሳና
ከአንቺ ጋር አይደል እንዲያደረው
ብሎ መታኝ። አልበዛም እንዲህ አልኩኝ። ረከቦቱን አንስቼ በደንብ አቀመስኩት። ደማ። ወዲያውኑ ተጎድቶብኝ ይሆን ወይ በሚል ስጋት ውስጤ ተናጠ። ነገር ግን እንደምንም ጥርሴን ነክሼ ጥዬው ወጣሁ። አከራያችን ደንግጦ መጮህ በመጀመሩ አብዮት ጥበቃዎች መጥተው ምን እንደተፈጠረ ጠየቁት። በቤተሰብ መሃል የሚነሳ የተለመደ ቀላል ጥል መሆኑን አረጋግጠው ተመልሰው ሄዱ። አርያም ደሙን እያዘራ ተከትሏቸው ወጣ። በዚያው እንደወጣም አደረ። በማግስቱም እንደዚያው ተመልሶ የመጣው በሦስተኛው ቀን ነበር። ከጸቡ ወዲህ ከአከራያችን ጋር መስማማት ባለመቻላችን ቤቱ ታሸገ። ሲታሸግ አርያ አልነበረም። እኔ ማሜ ከተማ የምትባል ጓደኛዬ ቤት ቆየው። አርያ ንዴቱም እልሁም በርዶለት ሲመጣ ሆቴል እንግባ አለኝ። ሆቴል መኖር በጀመርን በሦስተኛው ቀን ጨርቆስ መደብ ገዛው። መደቡንም ቆርቆሮ ቤት አሰራውበት። የሹራብና የአልጋ ልብስ መስሪያ ማሽን እንዲሁም ጠረጴዛ ገዛው። ይህን ሳደርግ አርያ በገንዘብ ደግፎኛል። በዚያው ሰሞን አባቱ ያሳደጉት አጎቱ አዎ በጠና መታመማቸውን ነግሮኝ ተመልሶ መጥቶ እስከምንገናኝ ድረስ ከቤተሰቦቼ ጋር ሆኜ እንድጠብቀው ነገረኝና በንጋታው ወደ አስመራ በረረ። እኔም በድጋሚ ማሜ ቤት ገባው። ቀን ቀን መሰረት ቤት እየሄድኩኝ ስጫወት ውላለሁ። አንድ ቀን እሷ ቤት ሆኜ ስልክ ሲደወል ባሪስታው አንስቶ
መሰረት ነይ፣ የአሪያ ቤተሰብ ስልክ ነው፣ ነይ አንሺ እስቲ
ሲተጣራ መሰረት በወቅቱ ጸጉሯን እየተሰራች ስለነበረ
ሂጂና አናግሪው
አለችኝ።
Hello፣ ማን ልበል
አልኩኝ። ያልጠበቅኩት የሴት ድምፅ
ማነሽ አንቺ
ሲል ተሰማኝ። በሆነ ምክንያት ቅፍፍ እያለኝ
እኔ የአሪያ ሚስት ነኝ፣ እርሶም ማን ልበል
ስል ጠየቅኩኝ።
የአሪያ ሚስት? የአሪያ ሚስት ማን ነኝ? የአሪያ ሚስት ነኝ ያልሽው?
አዎ፣ ምን ነው?
የአሪያ ሚስት ማን ነኝ
አለችኝ ቃላቶቹን አሁንም ረገጥ አድርጋ።
ኦ አምላኬ፣ ህልም አድርገው እባክህ።
ትንፋሽ አጠረኝ።
ይቅርታ፣ ምን አሉኝ እመቤቴ?
አልኩኝ ጆሮዬን ተጠራጥሬ።
ሰምተሽኛል። የአሪያ ሚስት ነኝ ያልኩሽ፣ ያውም ህጋዊ ሚስቱ።
ሆዴ ተገለባበጠ፣ አፌ ደረቀ፣ ምላሴ ከትናጋዬ ተጣብቆ መናገር ከለከለኝ። ምን የምናገረው ሳለኝ?
አሪያ ያገባ ሰው ስለመሆኑ አታውቂም?
አለችኝ በስላቅ። የልቤ ድልቅታ ንግግሯን አጥርቼ እንዳልሰማ ያግደኝ ጀምሯል። ንግግሯን ቀጠለች።
ካላወቅሽ በይወቂ፣ የስድስት ልጆች አባት ነው አሪያ። አሁንም እርጉዝ ነኝ ልንገርሽ።
ምን ጉድ ነው የምታሰማኝ ፈጣሪ! ያ ስፈራውና እንደ አንዳች ነገር ስሸሸው የኖርኩትን በወንድ ልጅ የመታለል ዕጣ በእኔም ላይ ደረሰ ማለት ነው። አዎ፣ ያ ሁሉ ፍርሃት፣ ያ ሁሉ ጥንቃቄ፣ ያ ሁሉ ሽሽት ለከንቱ ኖሯል። የሴትየዋ ድምፅ ተመልሶ ጆሮዬ ሲያንቃጭል ከቅዠት ብንን አልኩኝ።
አንቺ እዛ ቤት ያለሽዋ ሴተኛ አዳሪዋ ነሽ አይደል?
ይሄኔ ሙሉ ለሙሉ ነቃው። እንደዚህ ልትሰድበኝም አትችልም። በቅጡ መቆም አቅቷቸው እንደ ቄጤማ ሲልወሰወሱ የነበሩ እግሮቼ በዚያ ቅስፈት ራሳቸውን ችለው ቀጥ ብለው ቆሙ። ከትናጋዬ ተጣብቆ የነበረው ምላሴም ለነገር ሾለ። ሁለታችንም በንዴት ተንጣጣን። አማርኛ አጥሯት ንግግራችን ባይቋረጥ ኖሮ እንዲሁ ስንጯጯ መዋላችን ነበር።